አይነት መጥፋቶችን እናያለን። አንደኛ በመንፈሳዊ ሁኔታ መጥፋት ነው። እረኞቹ ያስቱታል። ቀጥሎ በአካልም ይበተናል፣ እግዚአብሔር ይጥለዋል። አሁን ማቴዎስ 10 ላይ ያለው መጥፋት ምንድን ነው ነው ጥያቄ። ከእስራኤል ቤት ወደ ጠፉት የሚለው ቃል ወደ ተበተኑት፣ በአሕዛብ አገር ወደ ተበተኑት ማለት አይደለም። እዛው ምድረ እስራኤል ውስጥ ሆነው በመንፈሳዊ ሁኔታ ወደ ጠፉት ነው። እንግዲህ ምዕራፍ 10ን ስታነቡ ወደኋላ ምዕራፍ 9ን መርሳት የለባችሁ። እንዴ በጎቹ እኮ እረኛ እንደሌላቸው በጎች ተጨንቀውና ተጥለው አይቷቸዋል አይደል? እና አዘነላቸው እኮ ብለው የጠፉ ማለት እነዚህ ናቸው። ተጨንቀው ተጥለው በረኞቹ ስር ሲሆኑ ይጨነቃሉ። ምን ማለት ነው? የእስራኤል እረኞች የወቅቱ ጻፎችና ፈሪሳውያን የሃይማኖት መሪዎች ሲጠብቋቸው ያስጨንቋቸዋል። ተጨንቀው የሚያያቸው በረኞቹ ስር ያሉትን ነው። አንዳንዶቹን ደግሞ በቃ ጨርሰው ምን ያደርጓቸዋል? ሲሰለቻቸው ይጥሏቸዋል። በስራቸው ያሉትን ያስጨንቃሉ። ሌሎቹን ደግሞ ጨርሰውኑ አይጎበኟቸው፣ ትተዋቸዋል፣ ጥለዋቸዋል። ሁለቱንም አየ። አሁን ለነዚህ ሰዎች እድል መስጠት ፈለገ። ግን ፊት ለፊት የሚታዩት የዛው የእስራኤል መንግስት ተስፋ ባለቤት የሆኑ እስራኤላውያን በቅድሚያ እድሉ ተሰጥቷቸው ነበር ወይ ነው። ከመጀመሪያ ጀምራችሁ እንደው ከምዕራፍ 5 ጀምሮ እስከ 7 ያ ሁሉ የመንግስት ወንጌል ስብከት ወይም የተራራው ስብከት የመንግስተ ሰማያት ድንጋጌ እኮ የተሰበከው አሉ ለሚባሉት ነው። አሉ ለሚባሉት፣ መቅደስ ለሚሄዱት፣ የአብርሃምን ተስፋ ይጠባበቃሉ ለሚባሉት አይደል? እንደው መጥምቁ ዮሐንስ ራሱ የሰበከው አብርሃም አባት አለን ለሚሉት አይደል እንዴ? ምዕራፍ 9 ላይ ስትገቡ ራሱ ጻፎችና ፈሪሳውያን ዋና ዋናዎቹን ነው የምታገኟቸው አይደል? ነገር ግን ተቀበሉ ወይ ነው ጥያቄው። አልተቀበሉም። አለን የሚሉት ፊት ለፊት የሚታዩት መጽሐፍት የሚያነቡት መቅደስ ለጸሎት የሚከታተሉት ሃይማኖታቸውን አጥብቀው የሚገኙት እድሉ ተሰጥቷቸዋል። አንደኛ የመንግስት ወንጌል ሰምተዋል። ሁለተኛ ተአምራትን አይተዋል፣ ራሱ ጌታ ሲያደርግ። ሁሉንም እድል ተሰጥቷቸዋል። ነገር ግን ገፉት እና አገልግሎቱ እንዴት ይቀጥል? ለማን ይቀጥል? ለእነሱ ይደገም? No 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 no። ሌላ ሲያይ ተጨንቀው ተጥለው ያሉ ሰዎችን አየ። ሌላ field ነው ይሄ፣ የአገልግሎት ሌላ መስመር ነው። ለዚህ ጉዳይ 12ቱን ሐዋርያት ተልእኮ ሰጣቸው። ሲያዛቸውም ከእስራኤል ቤት ወደ ጠፉት እንጂ ከዚህ በፊት እድሉ ወዳገኙት አይደለም። አሁን ወደ ፈሪሳውያን አይደለም ተልእኮ። አሁን በየጊዜው መቅደስ ለሚመጡት፣ ምኩራብ ለሚመጡት፣ አለን አለን ለሚሉት አይደለም። ለተጨነቁት፣ ለተጣሉት፣ ለነዛ ላዘነላቸው፣ ልቡን ለነኩት፣ እረኞቻቸው ለጣሏቸው ለነሱ ላካቸው። ክብር ለጌታ ይሁን። ይሄ በጣም ግሩም የሆነ የአገልግሎት መርህ ይሰጠናል። አንዳንድ ጊዜ እናቃለን ለሚሉ አለን ለሚሉ ሰዎች ጊዜ እናባክናለን። ብዙ ጊዜ ጊዜያችንን ይበሉታል። የተለያዩ እድሎችን ያገኙ ሰዎች ባገኙት እድል መጠቀም አለባቸው። ዝም ብለን ብንደክም ለሳኦል ማልቀስ ነው የሚሆነው። እንዲመለሱ እነሱም እኮ ተስፋ አለ ተስፋ አለ እያልን ግን ጊዜውን እናባክናል። ለምን ወደ ተጨነቁት አንሄድም? ወደ ተጣሉት ወደ ጠፉት ለምን አንሄድም? ለእኛ የሚሰጠን አንዱ የአገልግሎት መርህ ነው። ወደ ተረሱት፣ ወደ ተጣሉት፣ ሰው ወደማይደርስባቸው ብንፈልግ እናገኛለን። ጌታ እኮ በየመንደሩ ሲዞር አገኘ። ስላላየን ነው፣ check ስላላደረግን ነው፣ ስላልቀረብን ነው እንጂ ሊሰሙ የሚችሉ የጠፉ፣ የተጨነቁ፣ የተጣሉ ብዙ ሰዎች እናገኛለን። እግዚአብሔር የሚያሳየን በዚህ አቅጣጫ ነው። ክብር ለጌታ ይሁን። ቀጥሎ ምን እንደሚሰብኩ ነው። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ ነው። የሚገርም ነገር ነው። መጥምቁ ዮሐንስና ኢየሱስ ሲሰብኩ ይሄንኑ ነው የሰበኩት። ግን እነሱ የጨመሩት አንድ ቃል አለ። ቀርባለችና ንስሐ ግቡ ነው። ስለዚህ ንስሐ ታውጇል። እዚህ ጋር ንስሐ ግቡ የሚለውን ቃል ጌታ የተወበት ምክንያትን የሚገባኝ አንዴ የታወቀ ጉዳይ ነው ማለት ነው። ተወርቷል። ያቺ መንግስት ዞሮ ዞሮ የሚገባባት በንስሐ መሆኑ ታውጇል። አሁን እነዚህ የጠፉት፣ የተጨነቁ፣ የተጣሉት ሰዎች መንግሥተ ሰማያት እንደው ከተማ ከተማውን ብቻ የሚወራላት ሳትሆን አንዳንድ ታላላቅ ለተባሉ ሃይማኖቱን አጥብቀው ለያዙ የምትነገር ብቻ ሳትሆን እጅግ ተራ ተብለው ሊወሰዱ ለሚችሉ የጠፉ የተጨነቁ ለተባሉ ለነሱም የቀረበች መሆኗን ማወቅ አለባቸው። እንዲሁ ዋና ዋና ከተማውን አሉ የሚባሉ ሰዎች ጋር ብቻ ደርሳ የምትመለስ አይደለችም። እያንዳንዱ የጠፋ በግ ጋር፣ እያንዳንዱ የዛች መንግስት የተስፋ ቃል ባለቤት የሆነ እስራኤላዊ ድረስ፣ በገጠር ቤቱ በሚያርስበት ማሳው ድረስ መንግስቲቱ ትቀርባለች። ሌላም ባለሙያ ሌላም አኗኗር ያለው ለምን ምድረ በዳ ውስጥ የሚኖር አይሆንም? አለበት ድረስ ደርሳ ታቅፈዋለች የእግዚአብሔር መንግስት። እድሉን ሊያገኝ ይገባል። እግዚአብሔር ጻድቅ ነው። አቤት ስሙ ይባረክ። የሚቀርበት ሰው እንዳይኖር የመጣችው መንግስት ሁሉንም የምታካትት መሆኗን ለማሳየት መንግሥተ ሰማያት ቀርባለች ተብሎ ሲነገር እንሰማለን። እንደዚህ እንዲሰብኩ ታዘዙ። በጣም የሚገርም ነው። እናንተ ቅረቡ ብቻ እኮ አይደለም፣ መንግሥተ ሰማያት ቀርባለች ነው። ምን ማለት ነው? ሰውና እግዚአብሔር እንዲቀራረቡ የመጀመሪያውን እርምጃ የወሰደው ማን ነው ማለት ነው? አያችሁት? ሰው የመጀመሪያውን እርምጃ ወስዶ እግዚአብሔር ወደሚገኝበት ቢደርስ ይሄ አይቻለውም፣ ሊጠፋም ይችላል። እግዚአብሔር ቅዱስ ነውና። ነገር ግን ይሄን መታረቅ ይሄንን መቀራረብ ለማምጣት ቀዳሚውን እርምጃ የወሰደው ራሱ እግዚአብሔር ነው። መንግስቲቱን ወደ ሰው ነው ያቀረባት። ከዛ መቅረብ የሰው ድርሻ ነው። እግዚአብሔር የቅርብ አምላክ ሆኖ ሲገኝ ነው የምናየው በዚህ እና ዛሬም እንዲሁ ነው። የእግዚአብሔር የሆነውን ነገር ወደ ሰው ማቅረብ፣ በየትኛውም ስፍራ ላይ በቅርብ እንዲገኝ ማድረግ እንደዛ ነው አይደል የሚሻለው? እየቀረበ መሄድ አለበት። ወደ እያንዳንዱ ግለሰብ በቃ የሚገኝ መሆን መቻል አለበት። ለዚህ ደግሞ ሁላችን ኃላፊነት አለብን በወንጌል ስራ ላይ ማለት ነው። ሌላው ቀጣዩ መመሪያ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። የሚገርም ነገር ነው። ሰዎች እኮ ናቸው አይደል? ለዛውም ምንም ያልተማሩ ናቸው። ግን በመጀመሪያ ስልጣን ሰጥቷል። ያንን ስልጣን ተጠቀሙበት ነው። አሁን በቃ ዋና ሐሳቡ እዚህ ጋር በአጋንንት ላይ እንዲያወጧቸው፣ በበሽታ ላይ እንዲፈውሱ ስልጣን ሰጥቷል። አሁን ስልጣኑን ከተቀበሉ በኋላ ካልተጠቀሙበት ተጠያቂዎቹ እነሱ ናቸው። የስልጣን ጉዳይ ነው፣ ሙያ አይደለም። የሚገርማችሁ ጸጋም እንኳን አይደለም። ይሄ ስልጣን ነው። እግዚአብሔር ደግሞ ኃይልን ይገልጥበታል። ስልጣኑ ከላይ ነው። ስለዚህ የታዘዙትን ማድረግ ነው። ስልጣን ከሆነ የበላይ አካል ያዘዘህን ተግባራዊ ማድረግ ነው አይደል?
አንድ ስልጣን ከሰጠህ የበላይ አካል ይሄን አድርግ ብሎ ካዘዘ ያለህን ማድረግ ነው። በመጀመሪያ position ኑን ሰጠ፣ ስልጣኑን ሰጠ። አጋንንትን የማውጣት እና በሽታን መፈወስ የሚችሉበትን ስፍራ mandate፣ ስልጣኑን ነው የሰጠው፣ ኃላፊነቱን ሰጠ። ስራውን ግን አሁን ሊሰሩት ነው ገና አይደል? ስለዚህ ስምሪቱ ላይ ምን አላቸው? አንዴ ስልጣኑን ስለሰጣቸው ምን አለ? አራት አይነት ስራዎችን እንዲሰሩ ነው እዚህ ጋር የታዘዙት። ድውዮችን ፈውሱ፣ አጋንንትን አውጡ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። የሚገርም የሚገርም ነው። ትልልቅ ኃይሎች ናቸው። ድውዮችን ፈውሱ ማለት ደዌ ይገላል አይደል? ካልተፈወሰ በቀር የታመመ ሰው ይሞታል። ስለዚህ ድዊን መፈወስ ማለት እንዳይሞት ማድረግ መቻል ነው። ግን ድንገት ደግሞ ሰውየው በበሽታው ቢሞትስ? አያችሁ፣ ስልጣኑ ከሞት ባሻገርም ይሄዳል። ሙታንን አስነሱ ይላል ቀጥሎ። እንዲህ ናት የኔ መንግስት እያለ እኮ ነው። አሁን ጉዳዩ ከነ ጴጥሮስ ከግል ማንነታቸው ጋር የተያያዘ እነሱን ለማስከበር አይደለም። የሚሰብኳትና የሚያስተዋውቋት መንግስት ያላትን አቅም ማሳየት ነው። ሙታንን አስነሱ። እሱ ሙት ከማስነሳት ይልቅ እነሱ እሱ በሰጣቸው ስልጣን ማስነሳታቸው የእሱን መለኮታዊ ክብር ከፍ ያደርገዋል። እንኳን እሱ አንድ የእሱ ደቀ መዝሙር ሙት ያስነሳል። ምን ማለት ነው? እሱን የባሰ ከፍ ያደረገው በጣም ደስ የሚል ነገር ነው። አጋንንትን አውጡ። መንፈሳዊ ኃይሎች በሰው ላይ ተጽዕኖ የሚያደርጉ ከውጭ በውስጥ ውስጥ ገብተው ደግሞ possess የሚያደርጉ የሰውን ማንነት ለፈቃዳቸው የሚቆጣጠሩ ኃይላትን ማስወገድ። ይሄ የሚገርም ነው። በምንም አይነት treatment የመድኃኒት የ medical treatment ሊፈወስ የሚችል አይደለም። ስለዚህ አያችሁ በምድር ላይ የሌለ ምንም አይነት treatment የሌለውን ነገር እሱ ግን በስልጣን ሊያስወግደው እንደሚችል። ለምጽ ነው። ሌላው ደግሞ የተመረጡ ናቸው ሁሉም። ለምጻም የለምጽ በሽታ የቆዳ በሽታ ነው ስታዩት፣ ግን curable አይደለም። በፈለገ መንገድ እስከ ዛሬ በዓለም ታሪክ ውስጥ ማለት ነው ብዙ አይነት ግኝቶች ተገኝተዋል። አሁንም አለ በሽታው። ለሱ የሚሆን ብዙ አይነት የሕክምና መንገዶችም ተደርገዋል። ለምጽ እንዳያዥ ማድረግ፣ እንዳያዥ በቃ ይሄ ቁስለት እንዳይኖረው እና ከገላ ጋር እንዲመሳሰል ከማድረግ በዘለለ የለምጽ በሽታን መፈወስ አይቻልም፣ አልተቻለም። እንደዚህ የማይቻለውን ነገር ላይ ነው ስልጣን የሰጣቸው። ሁሉም ምክንያታቸው ምንድን ነው? በእነዚህ በተመረጡ ነገሮች ላይ ስልጣን የተሰጠበት ትልቁ ምክንያት የመንግስተ ሰማያትን መለኮታዊ ኃይል እና የንጉሷን መለኮታዊ ማንነት ከፍ አድርጎ ለማሳየት መጠቀም አለባቸው። ይህን ስልጣን በእምነት አድርጎ የተባሉትን በማድረግ። Okay፣ አገልግሎትን ልብ በሉ፣ ይሰብካሉ። ሌላስ ምን ያደርጋሉ? ይሄ ቀላል ነው እንዴ? ድውዮች ይፈወሳሉ። ጭራሽ ሙታን ይነሳሉ። ለምጻሞች ይነጻሉ። አጋንንት ያለባቸው ከአጋንንት ነፃ ይወጣሉ። ከዛ በመጨረሻ ይህን ሁሉ ሰርተን ሰርተን ታዲያ ምንድን ነው የሚገባን ብለው ከህዝቡ ክፍያ ይሰብስቡ። ይሄንን እንዳያደርጉ ምን አላቸው? በከንቱ ተቀበላችሁ፣ በከንቱ ስጡ። በጸጋ ለማለት ነው። ይሄ ከንቱ የሚለው ያለምንም ክፍያ ነው። ይሄንን ስልጣን የሰጠኋችሁ እናንተ ደግሞ ስትሰጡ ያለምንም ክፍያ ስጡ ነው። ክብር ለጌታ ይሁን። ግን ሲሞንን ታስታውሳላችሁ፣ ሐዋርያት ሥራ ላይ ይሄንን ስልጣን ስጡኝ ብሎ ገንዘብ አመጣላቸው ነው የሚለው፣ ብዙ ገንዘብ። ጴጥሮስ ግን ይሄን መመሪያ አልረሳውም። በከንቱ የተቀበለውን በከንቱ ነው መስጠት ያለበት። ስለዚህ የእግዚአብሔርን ስጦታ አለ የኔ አላለውም ጴጥሮስ። የእግዚአብሔርን ስጦታ በገንዘብ ልታገኝ አስበሃልና ብርህ ከአንተ ጋር ይጥፋ ነው ያለው። ዛሬ በእግዚአብሔር ስም የሚሰሩ ስራዎች አሉ። ተአምራዊ ስራዎች የሚመስሉ ምትሃታዊ በሆነ መንገድ የሚታዩ በሐሰተኞች ነቢያት በኩል የሚከናወኑ ምልክቶችና ተአምራቶች እናያለን። በተለይ የነፃ መውጣት አገልግሎት ተብለው ብዙ ጊዜ አጋንንትን እናስወጣለን የሚል፣ እንዲሁም ደግሞ አልፎ አልፎ አንዳንድ በሽታዎችን እንፈውሳለን በሚል አንዳንድ ጊዜ ሰዎችን ሊያሳምን በሚችል ደረጃ የሚታዩ ምልክቶችም ይደረጋሉ። ይሄ ድንቅ አይደለም። ለምን? ጌታ አስቀድሞ ነግሮናል። በጌታ ስም በስምህ አጋንንትን አላወጣንምን? በስምህ ተአምራት አላደረግንምን? ይሉኛል፣ እኔ ግን ከቶ አላወቅኳችሁም እላቸዋለሁ ያለውን በማቴዎስ 7 ላይ አጥንተናል። በሁለተኛ ተሰሎንቄ ምዕራፍ 2 ላይም እንደዚሁ እንደ ሰይጣን አሰራር ነው ተብሏል። እግዚአብሔር እንደውም የስህተት አሰራርን ይልክባቸዋል ስለሚል በሌላ በኩል ፍርድ ነው። ምክንያቱም የሚያምኑትም የሚያስተምሩትም የሚያከናውኑት አገልግሎት በሙሉ የጌታን ክብር የሚጋፋ ሆኖ እያለ ተአምራቶች ከተደረጉ መደረጋቸው ለስህተት አሰራር ተላልፈው የመሰጠታቸው ምልክት ነው የሚሆነው። ይህን ያነሳሁት ለምንድን ነው? በጣም በሚያሳዝን ሁኔታ ያስከፍሉበታል። እዚህ ሀገር ተጀምሮ እንደው አላቅም። አንዳንድ የአፍሪካ ሀገሮች ግን ደረሰኝ ሁሉ ይቆረጥበታል። ከስር ምክንያት የሚለው ላይ deliverance fee፣ እንደዚህ አይነት የነፃ መውጣት ክፍያ፣ healing fee፣ የፈውስ ክፍያ እየተባለ ማለት ነው። ላገኘው አገልግሎት ገንዘብ እንዲከፍል ይጠየቃል። ይህን ያህል ፍጥጥ ባይልም በተዘዋዋሪ መጠየቅ ደግሞ አለ። ጌታ ይህን ሁሉ አድርጎላችሁ እንዴት ዝም ትላላችሁ አይነት፣ ይህን ካላረጋችሁ መርገም ይዛችሁን ወደ ቤታችሁ የምትመለሱት ብሎ ማስፈራራት፣ በማስጨነቅም ብቻ fundraising፣ በሌሎች ዘዴዎች አገልግሎትን ወደ ገንዘብ የመቀየር ስልቶች በጣም ተበራክተዋል። ይሄ ቃል ግን ይፋረዳቸዋል ማለት ነው። በእርግጥ ይሄን ጥቅስ እዛ ቦታ ለመጥቀስ አንችልም። ምክንያቱም ሲጀምር እዛ ጋ ያለው ፈውስ፣ እዛ ጋ ያለው አጋንንትን ማውጣት ከጌታ ነው ወይ ብለን ነው መጠየቅ ያለብን። ከጌታ ባልሆነ ነገር ላይ ይህን ጥቅስ መጥቀስም አንችልም። ሰዎች እንዲሁ ዝናን ለማግኘትና እንደ ቢዝነስ እንደ ስራ ለፈጠሩት ነገር ይሄን ጥቅስ ወስደን ብንጠቅሰው አይገጥምም። እንደውም ያለ ክብሩ ክብር እንሰጠዋለን። ገብቷቸዋል። ጥቅሱም አይገባው። ምክንያቱም ንቀን ነው ማለፍ ያለብን። ይሄ እንደ ሰይጣን አሰራር ነው ተብሏል። የስህተት አሰራርን እግዚአብሔር ይልክባቸዋል ይላል። ያ ፍርድ ነው። ግን አሁን ወደ እውነተኛ የወንጌል አገልግሎት እንመለስና የትኛውም አይነት አገልግሎት ወደ ገንዘብ መቀየር የለበትም። ምክንያቱም ከእግዚአብሔር ዘንድ እኛ በጸጋ ነው ነገሮችን እየተቀበልነው ማለት ነው እና በነፃ ነው መስጠት ያለብን። ግን ጥያቄ ይነሳል። እንዴ አገልጋዮች እኮ ናቸው፣ በስድስት አቅጣጫ ነው የተላኩት፣ ሁለት ሁለት ሆኖ ነው የተላኩት። አገልግሎት ነው ደግሞ የሚሄዱት፣ remote area ነው ማለት ወደ ጠፉት ነው የሚሄዱት። የሚበሉት ያስፈልጋቸዋል። አንዳንድ በስጋ የሚያስፈልጋቸው ነገር አለና እንዴት አይቀበሉም ታዲያ? ያ ክፍተትስ እንዴት ይሞላል? እንዲህ ይላል ቀጥሎ ቁጥር 10 ላይ ከ9 ወርቅ ወይም ብር ወይም ናስ በመቀነታችሁ። እነዚህ ነገሮች የገንዘብ አይነቶች ናቸው። መቀነት ላይ ነው የሚታሰረው አይደል ድሮ ገንዘብ። ስለዚህ በመቀነት መሐለቅ ብሎታል በማርቆስ ወንጌል ላይ። አንዳንዱ የገንዘብ አይነት ከወርቅ፣ ሌላው ከብር፣ ከነሐስ በየደረጃው እንግዲህ በነበረው ስርዓተ መንግስት የተዘጋጁ የገንዘብ አይነቶች ናቸው፣ ከረንሲዎች ናቸው። እነዚህን በመቀነታችሁ ወይም ለመንገድ ከረጢት፣ bag፣ ቦርሳ፣ እንግዲህ አንዳንድ ነገር ስንቅ ሊሆን ይችላል፣ ትርፍ ልብሶች ሊሆን ይችላል። እንግዲህ ቦርሳ ውስጥ የሚያዝ ብዙ ነገር አለ፣ መንገደኛ የሚይዘው ነገር። ለመንገድ ከረጢት ወይም ይልና ሁለት እጀ ጠባብ የሚለብሱት ልብስ፣ ትርፍ ልብስ ማለት ነው። ወይም ጫማ ወይም በትር አታግኙ። እንደዚህ አይነት ነገር እንዴ ነው ዋስትና ይዛችሁ አይደለም መውጣት ያለባችሁ ነው እያላቸው ያለው። ምን ማለት ነው? የለበሱትን ልብስ ለብሰው ያደረጉትን ጫማ ብቻ ይዘው በእጃቸው ያለውን በቃ stand by በወቅቱ በነበሩበት ሁኔታ እንደተላኩ መሄድ ነው። ይሄ ምን ያስታውሰናል? እንደ ኢየሱስ ክርስቶስ በጎ ወታደር ሆኖ የሚዘምተውን፣ የሚያዘምተውን፣ የሚያስከትተውን፣ የሚያዘምተውን የሚያስደስት ወታደር ሆኖ እንዲያገለግል ለጢሞቴዎስ የተመከረውን ያስታውሰናል። ትዳር በሚገኝበት ንግድ ራሱን አያጠላልፍም ይለናል እና በእምነት መውጣት እንዳለባቸው ለማስተማር ነው። በመሰረቱ ያ ወቅታዊ ስምሪት እንደሆነ ታውቃላችሁ። መንግስተ ሰማያት በመለኮታዊ ኃይል ነው እየተገለጠች ያለችው። ልብ በሉ። በበሽታ ላይ፣ በአጋንንት ላይ፣ ጭራሽ በሞት ላይ ስልጣን የተሰጠው ሰው ሊጠራጠር ይችላል ብላችሁ ታስባላችሁ? ስለሚበላው ነገር ጌታን በዚህ ይፈትነው። ማሰብ ያለባችሁ ሰዎቹ አሁን ያሉበትን ነባራዊ ሁኔታ፣ በበሽታ፣ በአጋንንት፣ በሞት፣ በለምጽ ላይ ስልጣን የተሰጠው ኃይል እኮ ነው የሚሰማራው። እና ይህንም ያህል ትልቅ ቦታ ላይ ከተቀመጠ በኋላ እስኪ ያስቡት፣ መቀነቴ ብሎ ሲያስብ፣ እጀ ጠባቤ ብሎ ሲያስብ፣ ጫማማ አልያዝኩም ሲል ይሄ መውረድ ነው አይደል? ከእነሱን አይመጥንም። ስለዚህ አታገኙ አላቸው። ምን ማለት መሰላችሁ? ቀጥሎ አንድ ቃል አለ። ለሰራተኛ ምግቡ ይገባዋልና ነው የሚለው። አትብሉ ለማለት አይደለም፣ ይገባችኋል ነው እያለ ያለው። እና ተቃራኒ አይመስልም? አትያዙ ተብሎ እንደገና ምግብ ይገባችኋል ምን ማለት ነው? ምንድን ነው ትርጉሙ እዚህ ውስጥ ያለው? እኔ ላይ ተዉት ነው። ይህም በእኔ ጣሉት እንደማለት ነው እንጂ ለምትሄድበት ዋስትና ለማዘጋጀት እዚህ ጋር ገንዘብ፣ የተለያየ ነገር፣ ትርፍ ትርፍ ነገር ይዞ መሄድ ማለት የላካቸው ጌታ ለዕለት ቀለባቸው አይታመንም የማለት ያህል ነው። ነገር ግን እውነቱን ለመነጋገር ጌታ ታማኝ ነው። ሉቃስ ምዕራፍ 22 ላይ እንዲህ ብሎ ይጠይቃቸው፣ ቁጥር 35፣ ደግሞም ያለ ኮረጆና ያለ ከረጢት ያለ ጫማ በላኳችሁ ጊዜ አንዳች ጎደለባችሁን አላቸው ይላል። ጥያቄ ነው። መልሱ ምን ሆነ? እነርሱም አንዳች እንኳ አሉ ይላል። ስለዚህ proof ሆኗል ማለት ነው። እግዚአብሔር የተመረከ። አሁን እኛ ይሄንን እንደ አገልግሎት መርህ ፊደል ለፊደል እንውሰድ ለማለት ነው ወይ ነው ጥያቄው። የምንሰብክበትን ክልል እና ክበብ ማወቅ አለብን። በመጀመሪያ እኛ የመንግስት ወንጌል ሰባኪዎች አይደለንም፣ የጸጋ ወንጌል ነው የምንሰብከው። አንድ። ሁለተኛ እኛ እንደነሱ በአጋንንት በበሽታ ላይ መለኮታዊ ስልጣን ተሰጥቶን ጭራሽ ፈውሱ፣ ሙታን አስነሱ የሚለው መለኮታዊ ኃይል ቀጥታ አልተሰጠንም። እኛ ያለን ስልጣን የልጅነት ስልጣን። ሰው እኮ ስለሚያምታታው እኮ። እነዚህ 12ቱ ሐዋርያት እንደ አንድ የመንግስት ሚሽነሪዎች ናቸው። በቃ አምባሳደሮች ናቸው። መንግስታዊ ስልጣን ነው የተሰጣቸው እና ሁለቱን ማምታታት የለብንም። ስለዚህ በእነሱ ደረጃ ላይ አይደለም የኛ አገልግሎት ያለው።
ስለዚህ እኛ normal በሆነው አገልግሎት እናገለግላለን። የጳውሎስ አገልግሎትን ተመልከቱ። በቀጣዩ በጸጋ ወንጌል አገልግሎት ውስጥ ስትገቡ ታገኛላችሁ። የሚያስፈልጉ ነገሮችን ይዘው ይጓዛል። አገልጋይ ዮሐንስ ነበራቸው። ስራ ይሰሩ ነበረ። ለዛውም በጸጋ ወንጌል አገልግሎት ውስጥ እንኳ መለኮታዊ ማስረጃ እያላቸው መለኮታዊ ኃይልም እየተገለጠም ጭምር ከሐዋርያት ሥራ በኋላ ያለውን አገልግሎት ስትመለከቱ በዚህ መንገድ አይደለም። ይሄ ግን ለየት ያለ ኦፕሬሽን ነው። ይሄ በቃ ኦፕሬሽን አንድ የሆነ ልዩ የዘመቻ ስራ ነው። ያችን መንግስት በምድረ እስራኤል ውስጥ የማስተዋወቅ መለኮታዊ ኦፕሬሽን ነው። ስለዚህ በዚያ ልዩ አገልግሎት ወቅት እነዚህ ኃይሎች እንዲገለጡ፣ የእግዚአብሔር መለኮታዊ ኃይል እስከ ጥግ እንዲገለጥ፣ ምንም አይነት ነገር ሳይዙ ምግብ እንደማያጡ፣ እግዚአብሔር በእያንዳንዷ ቅጽበት ላይ ደራሽ መሆኑን ዋስትናቸው እነሱ የያዙት ገንዘብ ከረጢት ሳይሆን ጌታ እራሱ እንደሆነ፣ ኦ ስሙ ይባረክ። አሁንም የኢየሱስ መለኮታዊ ክብር፣ የንጉሱ አምላካዊ ክብር እዚህ ላይ ይታያል። ለምን ምንም አትያዙ ብሎ ላካቸው። ሲሄዱ ግን አልጎደለባቸውም። ምን ማለት ነው? በስጋ የተገለጠው የላካቸው ኢየሱስ በእያንዳንዱ በስድስቱም አቅጣጫ በሄዱባቸው ስፍራዎች እና በየቀኑ ቁርስ፣ ምሳ፣ ራት ችሏቸዋል። በምድር ላይ በስጋ የተገለጠው ጌታ ኢየሱስ ክርስቶስ ምንም ነገር ሳያሲዝ ሲልክ ኃላፊነት የጎደለው አይደለም። የሚገጥማቸው ቦታ ላይ የሚያስፈልጋቸውን ነገር እጁን ዘርግቶ ሰጥቷቸዋል። አልጎደለባቸውም። ክብር ለጌታ ይሁን። ግን ምንም አንማርበትም፣ ቀጥታ ቃል በቃል ባንጠቀምበትም ምንም ግን የሚሰጠን መልእክት የለም። አለ አለ። ክብር ለጌታ ይሁን። አዎ ጌታ ለስራ የሰጠን ገንዘብ ሊኖር ይችላል። ያሉት ነባራዊ ሁኔታዎች አሁን ባለው ነባራዊ አካሄድ ሊሆን ይችላል የምንጠቀመው የምናገለግለው። ትርፍ ነገሮች ልንይዝ እንችላለን ስንወጣ፣ ግን በእነዚህ ነገሮች ልንደገፍ አይገባንም። እንደገና በጉድለት ጊዜ ጌታን ልንጠራጠረው አንችልም። ደግሞ ባይኖር ብለን ደግሞ እናስብ። አቅሙ ባይኖር፣ ገንዘቡ ላይኖር ይችላል፣ ጉዞ ለመጓዝ አንዳንድ ነገሮች በቃ እጥረት ቢፈጠር ስራው ይቆማል? በእምነት እንወጣለን፣ እግዚአብሔር ያዘጋጃል። ይሲ ዋናው ሐሳቡ እዚህ ጋር ምንድን ነው? ጌታ ኢየሱስ አሁን የሚታመን ሆኖ ነው የቀረበው። እዚህ ጋር የሚታመነው እኮ መንፈስ አምላክ የሆነ ነገር ነው አይደል? እዚህ ጋር ግን በሰውነት ነው የሚልካቸው። በሰውነት እየላካቸው ያለው ንጉሱ በአምላክነት የሚታመን፣ በመጋቢነት የሚታመን፣ በቃ እኮ በእያንዳንዱ ቁጥር ላይ መለኮታዊ ክብሩ ይታያል። ደስ ይላል። ክብር ለጌታ ይሁን። እንመነው። በቃ ዛሬም ታማኝ ነው። በእግዚአብሔር እመኑ አለና በእኔም ደግሞ እመኑ አለ። አየህ፣ በእግዚአብሔር እመኑ ያለውን ያህል በእኔም ደግሞ እመኑ ሲል እግዚአብሔር ነኝ ማለቱ እኮ። እግዚአብሔር የሚታመነውን ያህል ኢየሱስ የሚታመን ነው። አየህ፣ የእኛ ጌታ እንደዚህ ነው። ክብር ለስሙ ይሁን። ጉድለቶቻችንን፣ ድካሞቻችንን እና ዘመኑ ያመጣውን ነባራዊ ሁኔታ የሚጥስ በጌታ በኢየሱስ ክርስቶስ ላይ በእምነት ተዘልሎ የተጣለ ልብ በእውነት ጌታ ለአገልጋዮች ይስጠን። ጸጋ ይብዛላችሁ።